አረ ቤተሰብ ምንድን ነው ሰሞኑ የተፈጠረ ያለ? አረ ጸሎት አድርጉ። በእውነት ፈጣሪ ሰላም ነው ያምጣልን። እንግዲህ አብርሽ ደግሞ ወደ አዲስ አበባ ጉዞ አድርጓል። ፈጣሪ በሰላም ያስገባክ፣ ጥሩ ዜና እንደምታሰማን ተስፋ እናደርጋለን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች የኔ ማሮች ብያችኋለሁ። መቼም አይከፈሉበትም። እስታ አበረታቱኝ፣ የምር አበረታቱኝ። ተው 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 ቤተሰቦች ስወዳችሁ የምሬ ነው የምላችሁ። እንግዲህ ዛሬ ደግሞ መጥቻለሁ። እሱ ምንድን ነው የእውነት አንዳንዴ የሩታዬና የአብርሽ ፍቅር አንዳንዴ ያስተምረናል ብዬ አስባለሁ። የእነሱ ፍቅር ደግሞ ፈተና በዛባቸው የምር ማለት ነው። እና ሩታዬ ይሄ ፍቅር ለማግኘት እንዴት እንደሆነችው ብዙ ዋጋ ከፍላለች፣ ብዙ ነገር አድርጋለች። ፍቅሩን ራሱ አልቀበልለትም ብሎ በስንት መከራን የተቀበለለት፣ አሁን ደግሞ ጥሩ ፍቅር ውስጥ ሆኑ እንደዚህ ነገር ሲፈጠርም ደግሞ በጣም ያናድዳል ነገሩ ማለት ነው። እና ቤተሰብ በመሀል ሲገቡ በጣም ከባድ ነው። የምሬ ነው የምላቸው። እና ፈጣሪ ደግሞ ነገሮቹን ያስተካክልላቸው ነው የሚባለው እንጂ በጣም ከባድ ነው። በጣም የተፈተኑ እንደነሱ የተፈተነ ሰው የለም። የምሬ ነው የምላቸው። ሰው ግን ድራማ ነው የሚሉም አለ። ብዙ ነገር ስለነሱ የሚያወሩ አሉ። በቀን ሶስቴ አራት የምትሰሩ ሰዎች አላችሁ። ግን አይደብራችሁም? በዚህ ልክ የውሸት ማረጃ ይዛችሁ አምጥታችሁ የምታወሩ ሰዎች ተው። ማደግ የምትፈልጉ በስርዓት እደጉ ማለት አሳድጉ ዩቱባችሁን። ግን የውሸት ማረጃ ከየትም ከየትም አታምጡ። የምሬ ነው የምላችሁ ለ view ና ወይ ለ subscribe ብላችሁ ማለት ነው። እና ተው፣ ጥሩ አይደለም። ለሰው ልጅ መልካም ነገርን ተመኙ፣ ጥሩ ነገርን ተመኙ እንጂ እንደዚህ ነገር ባታደርጉ ጥሩ ነው። አንደኛ ከዩቱብ ቆራርጣችሁ ወደ ቲክቶክ የምትወስዱ፣ ከቲክቶክ አምጥታችሁ ወደ ፌስቡክ የምታመጡ፣ በብዙ ቦታ እየተሳደቡ ነው እነዚህ ልጆች ማለት ነው። እና የእውነት እኔ በጣም ማለት ነገሮቹ ይደብራል። የምሬ ነው የምላችሁ። ተው፣ የልጆቹ ስም አታጥፉ። ተው፣ እውነቴ ነው። ጥሩ አይደለም ለማንም ሰው ማለት ነው። መልካም ነገር አድርጉ፣ መልካም ነገርን አስቡ ለሰው ማለት ነው። እና በዚህ ልክ እንደዚህ የሰው ልጅም ስታሰድቡ አይደብራችሁ? አንዳንድ ወንድሙ ለዛ ነው ይመስለኛል ብዬ አስባለሁ። የሩታዬ ፎቶ በየቦታ ነው የተዘቀዘቀ ያለ ማለት ነው፣ አንድ ሰሞን ማለት ነው። እና እሱን እሱ ሚዲያ ላይ ሲያዩን ቤተሰቦቹም እንግዲህ ተቀየሩ ይሆናል። እና ፈጣሪ ደግሞ ነገሮችን ያስተካክልላቸው። የነሱ ፍቅር በጣም ፈተና በዛባቸው። የምር መጨረሻችሁን እያሳምርላቸው። እኔ የእነሱ ሳቅ የእነሱ ደስታ የናፈቀኝ ከምንም በላይ ማለት ነው። ፈጣሪ ነገሮችን ያስተካክልላቸው። ሁሉም ነገር እንደሚስተካከልላቸው ነገ ወይም ከነገ ወዲያ ጥሩ ዜና እንሰማለን ብለን እናስባለን። አብርሽን በጣም ተጎድተዋል። ሁለት ጊዜ ልብ እንዳይሰበር ነው የምፈራው። ምክንያቱ በጣም ሁሉም ነገር አንዳንዴ ለበጎም ይሆናል ብዬ አስባለሁ። ሁላችንም ያስተምረናል የእነሱ ፍቅር ማለት ነው። እኛ እንደምናወራ አይደለም እና አፍቅሮ ያየ ሰው ነው ነገሩ የምረዳው። እናንተ በየቦታ የምትበትኑ የሰው ልጅም ማለት ነው እና ተው። ከስድብ ምንም የሚከፈልበትም ነገር የለም። ምንም የምታገኙ ነገርም የለም። ወደ ራሳቸው ነው የሚሆንላቸው እንጂ ወይ ለሩታዬ ወይ ለአብርሽ አይደለም። ይሄ ስድብ ማለት ተው፣ ጥሩ አይደለም። የምሬ ነው። በዚህ ልክ የሰው ልጅም ባትሰድቡ ጥሩ ነው ብዬ አምናለሁ። በጣም ይደብራል። ለሰው ልጅም ልክ ይኖራችሁ ነው የምለው። መስራት የምትፈልጉ በስራ ስሩ፣ ተለወጡ። ማንኛውም ሰው አይደል እንደ ሰርቶ ለመለወጥ ነው አይደለ? ስለዚህ ስሩ ማለት ያለ የውሸት ማረጃ አታምጡ ሚዲያ ላይ ማለት ነው። እና ያልሆነ ነገር ለእናንተም ጥሩ አይደለም፣ ነገ ትጠየቃላችሁ። ተው የምር። እና ፈጣሪ ነገሮቹን እያስተካከልላችሁ ነው የሚባለው። ጥሩ ዜናም ደግሞ እንደምንሰማ ተስፋ እናደርጋለን። ሩታዬ የኔ ውድ እንወድሻለን፣ በጣም ተናፍቀሻል። የእውነት ፈጣሪ አንድ ያደርጋችሁ፣ አንድ ላይ ኖራችሁ ራሳቸውን ትዳር ይዛችሁ ልጁ ወልዳችሁ ለማየት ያበቃል። የእውነት እኔ በጣም ናፍቆኛል የእናንተ ደስታ ማለት። ሰው ብዙ ነገር ሊልላችሁ ይችላል፣ ግን ሁሉም ነገር ለበጎ ይሆናል ብዬ አስባለሁ።
እና ፈጣሪ ይርዳቸው ነው የምለው። የእውነት እንደነሱ የተፈተነ ሰው የለም ብዬ አላስብም። ግን ብዙዎቹ ያገባሉ፣ ይፈታሉ። ግን አያለው የእነሱ ፍቅር ይለያል። እውነቴ ነው የምላችሁ። ብዙ እኛም እንደምናወራ አይደለም ብዙ ነገር ማለት ነው። እና ፈጣሪ ነገሮችን ያስተካክልላቸው ነው የሚባለው። ተው ከዚህ ድርጊት ራሳቸውን ቆጥቡ ነው የምላችሁ ሌሎቹ ማለት ነው። ሌላ ደግሞ ወደ ቲክቶክ ሰፈር፣ ይቅርታ ተቋርጦብኝ ነበረ። ሌላ ደግሞ ወደ ቲክቶክ ሰፈር ተው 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 ነው የምላችሁ። የምር በዚህ ልክ የእናት ፎቶ፣ የአባት ፎቶ፣ የቤተሰብ ፎቶ መዘግዘቅ ምን ያስፈለገ እዚህ ጋር? እኔ የማርክ ደጋፊ፣ እኔ የአብርሽ ደጋፊ፣ እኔ የፍቅር ደጋፊ የምትሉ ሰዎች ማለት ነው እና ከዚህ ድርጊት ራሳቸውን ብትቆጥቡስ? እዚህ የመጣን ለስራ ነው። ተው፣ ለስራ እስከመጣችሁ ድረስ እራሳችሁን አለ አይደለ? እንደ ማንኛውም ሰው እንዴት ሰው እንደሚደገፍ እንደዛ ደግፉ ማለት ነው። እና መደገፍም ደግሞ ልክ አለ። በዚህ ልክ እርስ በእርስ እየተበላላችሁ ተው። በሰው አገር ላይ እኔ ነገሮቹ ደስ አላለኝም። ዛሬ የወጣ ጦርነት፣ እኔ ዛሬ የወጣ አጀንዳ ደስ አላለኝም። መጀመሪያ የፍቅር ደጋፎች ናቸው ይህን ነገር የጀመሩ ማለት ነው። ሩታ ወደ አዲስ አበባ ሄደች ቀን የአብርሽ ቤተሰብ ሁሉ family ነው የተዘቀዘቀ ማለት ነው። መዘቅዘቅ ምን አስፈለገ? ሰላም አትፈልጉም እንዴ? የፍቅር ደጋፎች ናቸው አንደኛ ጥፋተኛ ማለት ነው። እናንተ ባታመጡ እነዚህ ልጆችም ደግሞ መጥቶ አይዘቀዝቁ። ተው፣ ከዚህ ድርጊት ራሳቸውን ብትቆጥቡ መልካም ነው። ተው፣ ራሳችሁ ወደ አደጋ አታስገቡ። ተው፣ ጥሩ አይደለም። አትባሉ እርስ በእርስ ማለት ነው። እና ተው፣ ስንት ነገር የሚያስጨንቃለን በሀገራችን ስንት ነገር አለ። እናንተ በሰው ሀገር ላይ ሆናችሁ ለምንድን ነው የምትባሉ? መደገፍ ካለባችሁ ደግፉ። ማርክን መደገፍ ካለባችሁ ደግፉ። አብርሽን መደገፍ ካለባችሁ ደግፉ። ፍቅርን መደገፍ ካለባችሁ ደግፉ፣ በስርዓቱ ማለት ነው። በዚህ ልክ አይደለም። ተው፣ ወደ ሌላ ቦታ አትግቡ። ተው፣ እርስ በእርስ አትሰጣጡ ነው የምላችሁ። እኔ ደስ አላለኝም። ትላንትና የወጣ መረጃው ደስ አላለኝም በጣም ማለት ነው። እና የጠላ ሰፈርን ያደረጋችሁ ቲክቶኩ ማለት ነው። በዚህ ልክ የፍቅር ደጋፎች ደግሞ ሰላም አትፈልጉም። የፍቅር ደጋፎች መጀመሪያ እናንተ ናችሁ እናትና የአባት ፎቶ የዘቀዘቃችሁ። እነዚህ ልጆቹ እንዴት እኛ ዝም እንላለን ብሎ ነው የዘቀዘቁ ማለት ነው። አሁን የፍቅር እናት ሞታለች ብሎ ነፍሴ ማር እያሉ ቢዛም የዘቀዘቁ ብዙ ነገር ሲሉ ነበር ትላንትና። እኔ ደስ አላለኝም ነገሮቹ። ተው፣ በሰው አገር ላይ ተው፣ የምር በዚህ ልክ አትባሉ። ተው፣ በሰው ሀገር ደግሞ ህግ አለ። በሀገራችን ህግ የለም፣ መንግስት የለንም። ሰውን ሰውን ገሎ ይኖራል፣ ይበላል፣ ይጠጣል። በሰው ሀገር ደግሞ ህግ አለ። እንደ እኛ ሀገር አይደለም። እንደ በሀገራችን ሁሉም ነገር እንደ በሀገራችን አይደለም። እዚህ ሀገር ደግሞ የትኛው ሀገር ህግ አለ። በሀገራችን መንግስትም የለንም፣ ህግም የለንም። ሰውን ሰውን ገሎ ይኖራል፣ ይጠጣል፣ ይቀመጣል ማለት ነው። ስለዚህ አንድ ነገር ብትሆኑ እናንተ ናችሁ ፈተና ትልቅ አደጋ ውስጥ የምትገቡ ማለት ነው። ተው፣ ከዚህ ድርጊት ተቆጠቡ። እኔ በፍቅር ቤት የቪዛ ቤት የሰማው ነገር እኔ ደስ አላለኝም። ተው ተው፣ እርስ በእርስ አትሰጣጡ፣ በሰው አገር ላይ አትባሉ። ተው ተው፣ ከዚህ ድርጊት ራሳችሁን ብትቆጥቡ መልካም ነው። ቤተሰቦቹ ልጄ ሰርታ ትለወጥልኛለች ብላ ነው እዚህ አገር የላከችው እንጂ ልትጣሉ አይደለም። የሰው ሀገር ላይ የመጣችው ማንኛውም እናት ክብር ይኖራችሁ። እናንተ እናት የላችሁ ለምንድን ነው የምትዘቀዘቁ የሰው እናት? ተው። ማንኛውም እናት ሲዘቀዘቅ ማንም ደስ አይላችሁ። ተው፣ ከዚህ ድርጊት ራሳቸውን ብትቆጠቡ መልካም። ሁሉም ነገር ለበጎ ነው። ተው ተው፣ መደገፍም ካለባቸው ደግፉ። ግን በዚህ ልክ የሰው እናት አባት እናት መዘቅዘቅ እዚህ ጋር ምን አመጣ? እናንተ መደገፍ ካለባችሁ ደግፉ። የምሬ ነው የምላችሁ። በሰው አገር ላይ እንዴት ነው እርስ በእርስ የምትባሉ? እኔ ነገሩ በጣም ደብሮኛል፣ በጣም ያስፈራል። እኔ አላቅም።
የምሬ ነው የምላችሁ። እቺ ባለፈው 2 ዓመት የታሰረችው ማናት? ናጃት። ከእሷ ተማሩ፣ ተማሩ፣ ተማሩ። እሷ አሁን የአእምሮ በሽተኛ ሆና ነው የወጣችው። ስለዚህ እንደ እሷ እንዳትሆኑ እኔ ነገርኳቸው። እኔ ትላንትና ማለት የወጣው መረጃ እኔ ደስ አላለኝም። የወጣ አጀንዳ ማለት ነው ደስ አላለኝም። እናንተ የምታወሩ በቪዛ ቤት የምታወሩ ደስ አላለኝም። ከዚህ ድርጊት ራሳቸውን ብትቆጥቡ መልካም ነው። የሰውን ለምንድን ነው ማንኛውም ሰው መዘቀዝቁ? ለምን እናንተ ምንድን ነው መደገፍ ካለባቸው ደግፉ። አብርሽም ቢሆን የራሱ ስራ ነው፣ ማርክም የራሱ ስራ ነው የሚሰራው፣ ፍቅርም ብትሆኑ የራሷ ስራ ነው የሚሰራው። ደግፉ እንጂ በዚህ ልክ እርስ በእርስ ትበላላላችሁ። በሀገራችሁ ያልበቃ ነው፣ በሰው ሀገር ላይም ትበላላችሁ። ተው ተው፣ ነገ ይቆጫችኋል ይሄ ነገር ማለት ነው። እልክ ውስጥ አትግቡ። ተው። የፍቅር ደጋፊን ብትሆኑ የአብርሽ ደጋፊን ብትሆኑ ከዚህ ውስጥ ውጡ ውጡ ነው የምላቸው። እኔ ደስ አላለኝም። አሁን የመጣችሁ አጀንዳ ይዛችሁ የመጣችሁ አጀንዳ ምንም ደስ አላለኝም። ተው እህቶቼ፣ ነገ እናንተ ናችሁ አደጋ ላይ የምትወድቁ። ተው ተው። በሰው አገር ላይ በሰው ሀገር ህግ አለን፣ በሀገራችን ህግ የለንም። ተው ተው። እኔ ምንም ደስ አላለኝም። ከዚህ ውስጥ ራሳቸውን ብትቆጥቡ ደስ ይለኛል። የምሬ ነው የምላቸው። እኔ በጣም ደብሮኛል ሰሞኑ ማለት ነው። በጣም ደብሮኛል እየተደረገ ያለው ማለት ነው። ተው፣ ሰላም አትፈልጉ? ልጆቹም ሰርቶ ይለወጡ። ተው፣ ከዚህ ውስጥ ራሳቸውን ብታወጡ እኔ ደስ ይለኛል። እኔ ማርክ ደጋፊ፣ የፍቅር ደጋፊ፣ የአብርሽ ደጋፊ የምትሉ ማለት ነው ስነ ስርዓት ይኖራችሁ በሰው አገር ላይ ተው። እንጃ ሰላም ያምጣላችሁ። እኔ በጣም ያስጠልቶኛል ነገሩ ማለት ነው። እና የመጣው ደስ አላለኝም። ትላንትና የተናገራችሁ ደስ አላለኝም፣ ደስ አላለኝም። በተለይ በቪዛ ቤት የተተናገራችሁ ልጆች እኔ ደስ አላለኝም። ከዚህ ድርጊት ራሳቸውን ብትቆጥቡ ደስ ይለኛል። የሆነ ነገር ብትሆኑ ማንም ይመጣላችሁ ሰው የለም። ተው። ለማንኛውም ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉልኝ፣ አበረታቱኝ። ግን ነገሮቹ በጣም በጣም ይደብራል። አሁን የመጣ አጀንዳ በጣም ይደብራል። የምሬ ነው የምላችሁ። ከዚህ ውስጥ ራሳቸውን ቆጥቡ እህቶቼ፣ ተው። ለቤተሰቦቻችሁ አስቡ፣ ተው። እውነት ልቤ ቆሰለ በእናንተ ማለት ነው። የምሬ ነው የምላችሁ። እኔ በጣም የፈራው መጣው አሁን ማለት ነው። አርፋችሁ ስራችሁን ብትሰሩ ምን አለ? ተው። በሰው ሀገር ላይ እርስ በእርስ አትሰጣጡ። እኔ አላቅም። ፈጣሪ ሰላሙን ያምጣልን። በእውነት በሀገራችን ሰው ሞቶ እኮ ሕግ የለንም። እውነቴ ነው የምላችሁ። በሰው ሀገር ላይ ደግሞ እርስ በርስ ስትባሉ አይደብራችሁም? እኔ እውነት ቲክቶክ ላይ ላመጣላቸው ይችል ነበር፣ ግን ይደብራ የሚያወሩ በስመ አብ ጭንቅላት ያይዛል። ተው ተው፣ ስጋት ውስጥ ገብቻለሁ ለእናንተ ማለት ነው። እና ተው፣ ከዚህ ድርጊት ውስጥ ራሳቸውን አውጡ። ተው፣ ከገባችሁ በኋላ ይቆጫችኋል። ተው፣ ራሳቸውን በሽተኛ አታደርጉ።